ጤና ይስጥልን ክቡራትና ክቡራን የሀናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩም። ክቡራን አድማጮች፣ በዚህ መረጃ ጊዜ ከምታዳምጧቸው መረጃዎች መካከል በዩክሬንና ሩሲያ ጉዳይ አንድ አስገራሚ መረጃ ተሰምቷል። የዩክሬንን ፕሬዝዳንት ቮሎዲሚር ዜሌንስኪ ለሕዝባቸው መግለጫ ሰጥቷል። ቮሎዲሚር ዜሌንስኪ በሰጡት መግለጫ ለዚህ ችግር ያበቁን፣ ለዚህ ጦርነት ያበቁን ምዕራባውያንና ኔቶ የተባሉ ቡድን ነው ሲሉ ተናግሯል። ይህንንም በእያንዳንዷ በዩክሬኑ ምድር ለሚሞተው እያንዳንዱ ሰው ተጠያቂዋ ሩሲያ ሳትሆን ኔቶና ምዕራባውያን ናቸው ሲሉ ተናግሯል። በጣም አስገራሚ ንግግር ነው ያደረጉትም። ምዕራባውያን መሪዎችንም በእጅጉ ወቅሰዋል፣ ኮንነዋል። ይህንን የእሳቸው ንግግር በከፍተኛ ሁኔታ መነጋገሪያ ሆኗል። በዚህ ዙሪያ የማስደምጣችሁ ነው የሚሆነው። ሰሜን ኮሪያ ግዙፍ ሚሳይል በዛሬው ዕለት ተተኩሳለች። ይህም በተመለከተ የምታደምጡት አጭር መረጃ ይኖራል። በኡጋንዳ የኢትዮጵያ አምባሳደር የሆኑት እንዲሁ በኡጋንዳ ጎረምሶች መደብደባቸው ተሰምቷል። ለመሆኑ አምባሳደሩ ለምን ተደበደቡ? እንዴት? አሁንስ በምን ሁኔታ ላይ ናቸው? የምታደምጡት መረጃ ይሆናል። በሌላ በኩል ክቡራን አድማጮች፣ እንዲሁም የአድዋ ድል በዓልን በማክበራችን ብቻ ተደብድበናል ይላሉ የዋቻሞ ዩኒቨርሲቲ ተማሪዎች። ለምን ጥቃት ተፈጸመባቸው የሚለውን ሁኔታውን የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ ዝርዝሩ እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያ ዛሬ 10ኛ ቀኑን ይዞ ቀጥሎ በዋለው የዩክሬንና የሩሲያ ጦርነት ዙሪያ ንግግር ያደረጉት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በቀጥታ ስርጭት ለሕዝባቸው ባደረጉት ንግግር እንደገለጹት ከሆነ ጦርነቱ እንዲቀሰቀስም ሆነ እዚህ ችግር ውስጥ የገባ ነው፣ እንዲሁም በዚህ ችግርም ለእያንዳንዷ ሞትም ተጠያቂው በሩሲያ ሳትሆን ኔቶ ነው ሲሉ አስገራሚ ንግግር አደረጉም። በሩሲያ ወገንም እውነታውን ዩክሬን አሁን ገና ተናገረች ተብሏል። ፕሬዝደንቱ ለሕዝባቸው በቴሌቪዥን ባስተላለፉት ንግግር ላይ ቃል በቃል እንደገለጹት ከሆነ አሁን ላይ ችግር ውስጥ የገባ ነው በኔቶ ምክንያት ነው። ለሚፈጠረው እያንዳንዷ ሞትም ተጠያቂው ኔቶና ምዕራባውያን ናቸው ብሏል። ፕሬዝደንቱ ለሕዝባቸው ባስተላለፉት በዚህ መልእክት ምዕራባውያን መሪዎች ሩሲያ ሀገራቸውን ልትወር መሆኗን ያውቁ እንደነበረ አስቀድመው ገልጸው ፑቲን ከተሞቻችንን በፈንጂ እንዲደበድቡ ፈቅደው አሳልፎ ሰጥቶናል ሲሉ ተናግሯል። በዩክሬን ላይ ጥቃት እንደሚፈጸምና ጉዳት የማይቀር መሆኑን አስቀድሞ እያወቀው ኔቶ ሆን ብሎ የዩክሬን ሰማይ ለበረራ ዝግ እንዳይሆን አድርጓል ሲሉ ዜሌንስኪ ከዋና ከተማዋ ኪየቭ በቪዲዮ ባደረጉት ንግግር ወቅቷል። የኔቶ መሪዎችና ምዕራባውያን መሪዎችም ዛሬም ከበረራ ነጻ የሆነ ቀጠናና ውሳኔን ባለማሳለፋቸው ምክንያት ተጨማሪ የዩክሬን ከተሞችና መንደሮች በፈንጂ እንዲደበደቡ ሆኗል። ይህን ሁሉ እየተደረገብን ያለው ከሩሲያ ይልቅ ኔቶ ነው ብለዋል። በትላንትናው ዕለት በቤልጅየም ብራስለስ ውስጥ የኔቶ ዋና ጸሐፊ የንስ ስቶልተንበርግ በዩክሬን ውስጥ እየተያየ ያለውን አሰቃቂ ሁኔታ ለማስቀረት ኔቶ አንድ እርምጃም አይራመድም፣ ወደ ዩክሬን ክልል ገብቶ ከሩሲያ ጋር ፈጽሞ አይዋጋም። እነዚህ ሁኔታዎችን የሚያባብሱ ናቸው። ስለዚህ ኔቶ መሳሪያ ሊሰጥ እንዲሁም ሁኔታውን ከሩቁ ሊታዘብ ይችላል እንጂ ገብቶ ዩክሬንን ከጥፋት አይታደግም የሚል ንግግር ማድረጋቸውን ተከትሎ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በእጅጉ ተቆጥቷል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የተፈጸመባቸውን ጥቃት አስመልክቶ የአሜሪካና እንዲሁም ምዕራባውያን መሪዎችን እንዲሁም የኔቶ አመራሮችን ገብቶ ከሩሲያ ጥቃት እንዲከላከሏቸው በተደጋጋሚ ቢማጸኑም ኔቶ ግን አንድ እርምጃ ወደ ዩክሬን እንደማይገባና ከጥፋቱም እንደማይታደጋቸው መንገሩን፣ ኋላ ላይ ገብታችሁ ከጥቃት የማታታድጉን ከሆነ የዩክሬንን የአየር ክልል ከበረራ ነጻ ክልል መሆኑን አውጁልን ሲሉ ቢገልጹም፣ በተመሳሳይ ምዕራባውያን አገራትና ኔቶ እንዲሁም አሜሪካ ከበረራ ነጻ የሆነ ቀጠና በዚያም የተከለከለ no fly zone ለማወጅ ፈጽሞ ፈቃደኛ እንዳልሆኑ ገልጾላቸዋል። ይህ የሚያሳየው ደግሞ እንደ ዜሌንስኪ ገለጻ እኛ እንድንቀጠቀጥ ሆን ብሎ አስምሮ ሲሰሩ የነበሩት እነዚሁ ምዕራባውያን ሀገሮች ናቸው ሲሉ ከረፈደም ቢሆን የገባቸው ነገር ይፋ አድርጓል። ለዚህ የኔቶ ውሳኔ ምዕራባውያን ባለስልጣን ሲናገሩ የሚያስቀምጡት ከበረራ ነጻ የሆነ ቀጠና በዩክሬን ውስጥ ብናውጅ የኔቶ አውሮፕላኖች ጥፋት በሚፈጽሙ የሩሲያ ተዋጊ አውሮፕላኖች ላይ ገብቶ ጥቃት መሰንዘር ይችላሉ።
ይሄ ደግሞ ሶስተኛውን የዓለም ጦርነት ሊቀሰቅስ ይችላል የሚል ስጋት አላቸው። በስተመጨረሻም ዩክሬን በይ ብለው ገፋፍቶ የመስዋዕት በግ ካደረጓት በኋላ እነርሱ ዳር ከበው ሁኔታውን መመልከታቸውን ቀጥለዋል። ዜሌንስኪ በቴሌቪዥን ባደረጉት ንግግር ላይ እጅግ ባዘነና በተከዘ አንደበት ሆኖ ኔቶ ዩክሬንን ለመከላከል ምንም አይነት እርምጃ ባለመውሰዱም በሱ ምክንያት ደግሞ ዩክሬን እንዲህ አይነት ዋጋ እየከፈለች ቆሞ ማየት፣ በጦርነቱ ምክንያት ለሚሞቱ እያንዳንዱ የዩክሬን ዜጋ ሩሲያ ሳትሆን ተጠያቂው ኔቶ ነው ሲሉ አምርረው ተናግሯል። መገናኛ ብዙሃንም ይህንኑ በስፋት እየዘገቡ ይገኛሉ። ይሄ በእንዲህ እንዳለ ሩሲያና ዩክሬን በተለያዩ ውጊያ በሚካሄድባቸው የዩክሬን አካባቢዎች የተኩስ አቁም ለማድረግ ከቀናት በፊት የተስማሙትን ውሳኔ ዛሬ ተግባራዊ ለማድረግ እየተወሰነ መሆኑን እየተገለጸ ባለበት በዚህ ሰዓት የተለያዩ አካባቢዎች ላይ ሩሲያ ተኩስ አቁም ብታደርግም ነገር ግን አሁንም ውጊያው መቀጠሉንና ተኩስ አቁሙን ለማድረግም እክል እንደገጠመው መገናኛ ብዙሃን እየዘገቡ ይገኛሉ። አሁን ላይ ቢቢሲ ይዞት በወጣው መረጃ እንደገለጸው በሩሲያ ኃይሎች ከበባ ውስጥ ካሉ ከተሞች አንዷ በሆነችው የማሪዮፖል ከተማ ያሉ ነዋሪዎች መውጫ ለመስጠት የተደረገው ጊዜያዊ ተኩስ አቁም ከተደገረ ከሰዓታት በኋላ ተግባራዊነቱ አዳጋች እንደሆነና የከባባድ መሳሪያዎች ተኩስ እየተሰማ እንደሆነ ተነግረዋል። ሀገር ሰዓት አቆጣጠር ዛሬ ረፋድ 3 ሰዓት ላይ የጀመረው የተኩስ አቁምን ተገን በማድረግ ከ5 እስከ 6 ሺህ የሚደርሱ የማሪዮ ከተማና ነዋሪዎችን በአውቶቡስ ለማስወጣት ባለስልጣናት ጥረት እያደረጉ እንደሚገኙ የተገለጸ ሲሆን፣ ነገር ግን ተኩስ አቁም ተብሎ ቢታወጅም አሁንም በሩሲያና በዩክሬን ኃይሎች መካከል የከባድ መሳሪያ የተኩስ ልውውጥ ጭምር እንዳለ የአካባቢው ባለስልጣናት ተናግረዋል። የከተማዋ ምክር ቤት እንዳለው በሩሲያና ዩክሬን መካከል ሰላማዊ ሰዎችም የማሪዮ ከተማ ለቀው እንዲወጡ ጊዜያዊ የተኩስ አቁም ስምምነት እየተከበረ አይደለም ብለዋል። ምክር ቤቱ በቴሌግራም ገጹ ላይ ባወጣው መልእክት እንዳመለከተው የሰብአዊ መተላለፊያ መድረሻ በሆነ በዛፖሪዢያን ክልል ውስጥ ውጊያ በከፍተኛ ሁኔታ እየተካሄደ ነው ብለዋል። ይሄ በእንዲህ እንዳለ ዓለም የጦርነት ስጋት ውስጥ ባለት በአሁኑ ሰዓት የሰሜን ኮሪያው መሪ ኪም ጆንግ ኡን ግዙፍ ባለስቲክ ሚሳይል በዛሬው ዕለት አስወነጨፉ። ዛሬ ሌሊቱን ከሰሜን ኮሪያ እንደሆነ የተሰማ አንድ ግዙፍ ባለስቲክ ሚሳይል ወደ ምስራቃማ የባህር ክልል መወንጨፉ የተገለጸ ሲሆን፣ የሰሜን ኮሪያ ጎረቤቶች እንደገለጹት ሁኔታውን በትኩረት እየተከታተልነው እንገኛለን ብሏል። በባለስቲክ ሚሳይል መወንጨፍ እስካሁን ጉዳት እንዳልደረሰ የተገለጸ ሲሆን፣ ሰሜን ኮሪያ እንደገለጸችው ይሄ የሚሳይል ሙከራ ማስወንጨፏ 2022 አዲሱ የፈረንጆቹ ዓመት ከገባ ለዘጠነኛ ጊዜ የተደረገ ሙከራ ነው። ከ5 ቀን በፊት ሰሜን ኮሪያ ግዙፍ ባለስቲክ ሚሳይል ተኩሳ ሙከራ ማድረጓ አይዘነጋም። የሰሜን ኮሪያ ግዙፍ ሚሳይል ሙከራ አሜሪካና የደቡብ ኮሪያ ከደቂቃዎች በፊት ባወጡት መግለጫ የሰሜን ኮሪያን እንቅስቃሴ በቅርበት እየተከታተልነው ነው ብለዋል። ዓለም ያለችበትን እንቅስቃሴና ያለችበትን ሁኔታ እንኳን የማይረዳ መሪ ሲሉ የአሜሪካ ባለስልጣናት ኪም ጆንግ ኡንን እየዘለፉ ይገኛሉ። አሜሪካ በዚህ ሳምንት ልታካሄደው የነበረውን አህጉር ተሻጋሪ ግዙፍ ሚሳኤል ሙከራዋን ከሩሲያ ጋር በገባችበት እሰጥ አገባና ዓለም ያለችበት የአሁኑ ሁኔታ አስጊ በመሆኑ የሚሳኤል ሙከራውን ማቋረጧ አይዘነጋም። በዚህ 5 ቀን ውስጥ ለሁለተኛ ጊዜ በአዲሱ የፈረንጆቹ ዓመት ከገባ ደግሞ ለዘጠነኛ ጊዜ ሰሜን ኮሪያ ግዙፍ የተባሉ የሚሳኤል ሙከራዎችን አድርጋለችም። በሌላ መረጃ በዩጋንዳ የኢትዮጵያ አምባሳደር የሆኑት አምባሳደር ዳዊት ካሳ በዩጋንዳ ወጣቶች ድብደባ እንደተፈጸመባቸው ተናገሩም። ከሰሞኑ በዩጋንዳ ካምፓላ ውስጥ በሚገኘው የኢትዮጵያ ኤምባሲ ተሰባስቦ በሚንቀሳቀሱ በዩጋንዳውያን ወጣቶች ድብደባ የተፈጸመባቸው ዲፕሎማት በዩጋንዳ የኢትዮጵያ አምባሳደር ዳዊት ካሳ ከቀናት በፊት የደረሰባቸውን ጉዳት በሚመለከት ለመገናኛ ብዙሃን ማብራሪያ የሰጡ ሲሆን፣ በደረሰባቸው ድብደባ ከፍተኛ ጉዳት እንደደረሰባቸው ገልጸው ከምሽቱ 12 ሰዓት አካባቢ ከኤምባሲ ወደ መስሪያ ቤታቸው በመጓዝ ላይ በነበሩበት ወቅት ሞተር የሚያሽከረክሩ በዩጋንዳ ዘንድ ቦዳ ቦዳ የሚል ስያሜ ያላቸው የወጣቶች ስብስብ እንደደረሱባቸውና ከመካከላቸውም ሁለቱ ተጠግተው ሲተናኮላቸው በሞተር ሳይክል የመጡት ተጨማሪ አምስት ወጣቶች ተባብሮ ድብደባ እንደፈጸሙባቸው ተናግሯል። ሰባት ወጣቶችም ተሰባስበው ድብደባ ይፈጽሙብኝ ጀመር። በዚህም ደም በደም ሆንኩኝ ያሉት አምባሳደሩ በወቅቱ ራሴን ለመከላከል ጥረት ባደርግም ቁጥራቸው ከአቅሜ በላይ በመሆኑ ራሴን ማዳን እንኳን አልቻልኩም ነበር ሲሉ፣ ራሴን ለማትረፍ መሮጥ ነበረብኝ ሲሉ በአፋጣኝ ወደ ሕክምና ተቋም መሄዳቸውንና ወዲያውኑ ወደ ሆስፒታል የመሄድ እድል ባያገኙ ኖሮ በሕይወት የመቆየት እድላቸውም አነስተኛ እንደነበረ ጠቅሰው በእጃቸው የነበረው ቦርሳና በውስጡ የነበረው ላፕቶፕ፣ ሁለት ተንቀሳቃሽ ስልኮቻቸውን በወጣቶቹ መዘረፋቸውን ተናግሯል። አምባሳደር ዳዊት የደረሰባቸውን ድብደባ በሚመለከት የካምፓላ ሜትሮፖሊታን ፖሊስ ቃል አቀባይ ሉክ ኦዌንጌር በዩጋንዳ የኢትዮጵያ ዲፕሎማት ሆኖ በማገልገል ላይ በሚገኙት አምባሳደር ላይ የደረሰውን ጉዳት በሚመለከት ማብራሪያ ማጣራት እያደረጉ እንደሆነ ያስታወቁ ሲሆን፣ ከዚህ ጋርም በተያያዘ አራት ሰዎች እስካሁን በቁጥጥር ስር እንዲውሉ መደረጋቸውን ጠቅሰው ድርጊቱ በተፈጸመበት ስፍራ የሚገኘው ሌላኛው የቱርክ ኤምባሲ ለኤምባሲውና ለሰራተኞቹ ደህንነት ታስቦ የተገጠመው የደህንነት መከታተያ ካሜራ ላይ የተቀረው የቪዲዮ ምስል እንደሚያስረዳው የ40 ሰከንድ ቪዲዮ ተገኝተዋል። በዚህም አሳዛኙ ድብደባ በአምባሳደሩ ላይ ሲፈጸም ፖሊስ ሁኔታውን በዚሁ ተንቀሳቃሽ ምስል ተመልክቷልም ብሏል። ድብደባው የተፈጸመባቸው አምባሳደር ዳዊት እስካሁን ድረስ ከጉዳታቸው ሙሉ በሙሉ ማገገም አለመቻላቸውን የተሰማ ሲሆን በዩጋንዳ ከሚገኘው የኢትዮጵያ ኤምባሲም ሆነ ከኢትዮጵያ በኩል እስካሁን ስለ ድብደባው የተሰጠ አስተያየት የለም። በመጨረሻም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሆሳና ከተማ በሚገኘው ዋቻሞ ዩኒቨርሲቲ የሚማሩ ተማሪዎች 126ኛ የአድዋ ድል መታሰቢያ በዓልን ማክበራቸውን ተከትሎ ጥቃት እንደተፈጸመባቸው የተጎዱ ተማሪዎች ሆስፒታል ሕክምና እየተከታተሉ እንደሚገኙ ለመገናኛ ብዙኃን ተናገሩ። ዛሬ በአዲስ አበባ ታትማ ንባብ ለበቃችው አዲስ ማለዳ ጋዜጣ እንዳስነበበችው ተማሪዎቹ ድሉን የሚያወሳ ቲሸርትን በመልበስ በከተማዋ የካቲት 23 2014 ዓ.ም. የአድዋ ድልን ከህዝቡ ጋር በማክበራችን የተነሳ ነው ጥቃት የተከፈተብን ሲሉ ነው የተናገሩትም። በዚህም በዕለቱ በመቶዎች የሚቆጠሩ ተማሪዎች ከጥቃት ሸሽተው ከዩኒቨርሲቲ ውጪ እንደነበሩና በእግራቸው 20 ኪሎ ሜትር አቆራርጦ ተጉዞ በአንድ የገጠር ቤተ ክርስቲያን ውስጥ ተጠልለው መቆየታቸውን ገልጿል። የካቲት 24 ቀን 2014 ዓመተ ምህረት የክልሉ የጸጥታ አካላትን ወደ ዩኒቨርሲቲው እንዲመለሱ ቢያስገድዷቸውም ለደህንነታቸው በመስጋት በቤተ ክርስቲያን ማደራቸውን ገልጿል። ሌሎች ተማሪዎችም እንዲሁ በሌላ ቦታ ተጠልለው እንደነበረ ቀኑን ሙሉ ምግብ እንዳላገኙ ጭምር ነው የገለጹት። ከጥቃቱ ማምለጥ ያልቻሉት ተማሪዎች በተለይም ደግሞ ሴቶችም ድብደባ እንደተፈጸመባቸውና በዚህም ከፍተኛ ጉዳት እንደደረሰባቸው ጠቅሰው ከ200 ያላነሱ ተማሪዎችም ሆስፒታል ሳይገቡ እንዳልቀረም ተናግሯል። በክስተቱ ማብራሪያ እንዲሰጡ ጥያቄ ከቀረበላቸው የዋቻሞ ዩኒቨርሲቲ የሕዝብ ግንኙነት ኃላፊ ዳንኤል ጋዴ እንደገለጹት ተማሪዎቹ እርስ በርስ በተለያዩ ጉዳዮች ላይ ግጭት ፈጥረው ነበር ሲሉ ሁኔታው የተማሪዎቹ የእርስ በርስ ግጭት እንደሆነ ይናገራሉ። ግጭቱ የከፋ ጉዳት አላስከተለም ያሉት ኃላፊው የተወሰኑ ተማሪዎች ግን መጠነኛ ጉዳት እንደደረሰባቸው አምነው ሆስፒታል ገብቶ ታክመው ወደ ማደሪያቸው ተመልሷል ሲሉ ተናግሯል። ሆኖም ግን ምን ያህል ተማሪዎች ወደ ሆስፒታል እንደገቡ የቁጥር መረጃ እንደሌላቸው ገልጸው ኃላፊው የዩኒቨርሲቲውን ለቀው የወጡ ተማሪዎች መኖራቸውን ጠቅሰው ተወያይተው ወደ ግቢው የሚመለሱ መሆኑንም አንስተዋል። ዩኒቨርሲቲው በቅርብ ርቀት ሁኔታውን እየተከታተለ ተማሪዎቹን እያወያየ ነው ያሉት ኃላፊው የግጭቱ መነሻ ምን እንደሆነ፣ ጥቃቱን የፈጸሙትም ተማሪዎች ናቸው ወይስ የጸጥታ ኃይሎች የሚለውን እያጣራን ነው ብለዋል። የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።